ጤና ይስጥልን። ገጻችንን ስለከፈቱ ደስ ብሎናል። በዚህ ገጽ በየትም ስፍራ ሆነው የሙዚቃን ጽንሰ ሀሳብ በቀላሉ መማርና ሙዚቃን ማንበብ ይችላሉ። ሙዚቃ ካነበቡ የዓለምን ሙዚቃ መጫወት ይችላሉ። ስለመረጡን እናመሰግናለን። ከእኛ ጋር ይማሩ። ዛሬ በሁለቱም እጃችን በመጫወት እንዴት ጣቶቻችንን እንደምናፍታታ እንማራለን። በሁለቱም እጃችን የምንጫወታቸው ኖታዎች ድምፅ ተመሳሳይ ሲሆን የምንጠቀማቸው ጣቶች ከሶስተኛው ወይም የመሃል ጣታችን በስተቀር የተለያየ ነው። ይህም ማለት በቀኝ እጃችን የምንጫወተው መካከለኛው ሲ በአውራ ጣታችን ወይም የቀኝ እጅ አንደኛ ጣት ሲሆን በግራ እጃችን የምንጫወተው የታችኛው ሲ ደግሞ በግራ እጃችን ትንሿ ጣት አምስተኛ ጣት ነው። ቀጥሎ ያለው ኖታ D ደግሞ በቀኝ እጃችን ሁለተኛ ጣት የምንጫወተው ሲሆን በግራ እጃችን የምንጫወተው የታችኛው D ደግሞ በግራ እጅ አራተኛ ጣት እንጫወተዋለን። ቀጥሎ ያለው ኖታ E በቀኝ እጅ ሶስተኛ ጣት የምንጫወተው፣ በተመሳሳይ ሁኔታ የታችኛውም E በግራ እጅ ሶስተኛ ጣት ነው የምንጫወተው። በዚህ ክፍለ ትምህርት በፒያኖ ላይ ድምፅ ወደ ላይ ሲወጣ ወይም እየቀጠነ ሲሄድ ወደ ቀኝ እንደሆነ፣ እየወፈረ የሚሄደው ደግሞ ወደ ግራ እንደሆነ እንረዳለን። በሙዚቃ መጻፊያ ሰሌዳ ላይ ደግሞ በምስሉ ላይ እንደምትመለከቱት ከታች ወደ ላይ ሲጻፍ ድምፁ እየቀጠነ እንደሚሄድና ከላይ ወደ ታች ሲጻፍ ደግሞ እየወፈረ እንደሚሄድ እናውቃለን። ይህን የእጅ ማፍታቻ ስንለማመድ ዶ ሬ ሚ ፋ እያልን ቢሆን ይመረጣል። ይህ ድምፅን በቀላሉ ለመለየት ይረዳናል። አሁን በቀስታ ከተለማመድን በኋላ አብረን ለመጫወት እንሞክር። ለዛሬ አበቃን። በዛሬው ትምህርት እንደተደሰታችሁ ተስፋ እናደርጋለን። በሚቀጥለው ክፍለ ትምህርት እስከምንገናኝ በሰላም ቆዩን።